ሰላም ጤና ይስጥልኝ። ውድና የተከበራችሁ የእጽብ ድንቅ ሚዲያ ተከታታዮች በሙሉ እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የእኔ ውዶች፣ ለቤት አዲስ የሆናችሁ like፣ subscribe በማድረግ እንድታበረታቱኝ በአክብሮት እጠይቃለሁ። ዛሬ እንግዲህ የመጣሁበት አብርሽን አጥቤ ላሰጣው ነው። ትናንት ከትናንት ወዲያ ዕለት የተሰራውን ቪዲዮ አይቻለሁ። እናም ደግሞ ማለት ነው አልተመቸኝም ነበረ እና ቪዲዮ ለመስራት አልተመቸኝም። 2 ቀን እንደዛ ቪዲዮ አልሰራሁም ነበረ። እና አብርሽ አሁን ላይ እያደረገው ነገር ያለው ነገር በጣም የሚደብርና በጣም የሚያስጠላ ነገር ነው። ቀድሜም ደግሞ ብያችኋለሁ። ያልኳችሁ ምንድን ነው? ትዳር በሰው ግፊት አይደለም። በነገራችን ላይ እኛ በጮህ ነው ወይም ጓደኞቻቸው ማለት ነው ግባ ግባ፣ ታረቁ ታረቁ እያሉ ስላስገደዷቸው ሳይሆን የሁለቱ ፍላጎት ብቻ ነው የሚወስነው ማለት ነው። እና በልመና አይደለም። እኔ ደግሜ ደጋግሜ የምለው ነገር አብርሽ ከሩታ ቢታረቅ ባይታረቅም የሚጠቀመው የሚጎዳው ራሱ እንጂ እኛ አይደለንም። ሩታ ከአብርሽ ብትታረቅ የምትጠቀመው የምትጎዳው ራሷ እንጂ እኛ አይደለንም። ስለዚህ ለምንድን ነው ማለት ሰው እንዲለምናቸው የሚያደርጉት ነገር ለምንድን ነው? እንደኛ ምን አገባን? እኔ በጣም እየገረመኝ እና ደግሞ ሩታን አታስገድዷት። ማርክ ከዚህ ነገር ውስጥ እጅህን አውጣ። ከቻልክ ከእሷ ጎን ሁን። አለቀ በቃ። እለምነዋለሁ፣ እጠይቀዋለሁ፣ በፍጹም ልትለያዩ አትችሉም ምናምን። አሁን ዛሬ መለያየት እፈልጋለሁ ብላ ነው የመጣችሁ በማርክ ቤት። ስትመጣ ግን no አናግረዋለሁ፣ በፍጹም ሊሆን አይችልም ምናምን እያልካት ነበር። መጨረሻ ላይ ግን በቃ ምንም ማድረግ አልችልም ብላል። ስለዚህ ማርክ እጅህን አውጣ፣ ውሳኔዋን ትወስን። ይሄ በግድጃ ተገዶ ትዳር የለም። በነገራችን ላይ አይደለም አስገድደህ ቀርቶ ትዳር ልትገባ ለጓደኝነት ራሱ normally ሊሆን አይችልም። ፍላጎት ሲኖርክ ነው። እና ይሄ በልመና ምን ባለ እንዴ ይቺ ልጅ የሆነ ነገር ብትሆን ማነው ተጠያቂው? ማነው የምትጠየቀው? አንተ ነህ ወይስ audience ነው ወይስ ማን ነው የሚጠየቀው? ስለዚህ ልጅቷን አታስገድዷት፣ ውሳኔዋን ትወስን ራሷ ማለት ነው። እኔ አሁን ላይ እያየሁት ያለው ነገር በጣም ነው የሚያስጠላው። በተለይ አሁን የበዓል ዕለት እኔ በሄርሜላ አልፈርድም። ሄርሜላ ለምን ሄደች? ሄርሜላ ለምን ሄደች? ከህይወታቸው ትውጣ ምናምን ምናምን የሚባለው ነገር ማለት ነው። ባለፈው ተስማምተዋል። ቪዲዮ ሲሰሩ ሩታም ሄርሜላም አብርሽም በቃ በዓልን አንድ ላይ እናከብራለን ተባብለዋል። ይቺ ልጅ ምንድን ነው ጥፋቷ? ሄርሜላ ቤት ሄዳለች፣ ምንም ጥፋት የለባትም። ቤት የሄደችው ለማክበር ነው። እሱ ግን ምንድን ነው ያለው? እርቦኛል፣ እርቦኛል፣ በቃ ምግብ እንብላ ነው ያለው። ሩታ እንደምትመጣ እያወቀ መጠበቅ ይችሉ ነበር አይደለ እንዴ? ግን እኔ የሆነ ነገር ልበላችሁ serious ማለት እውነት ቁም ነገር ይሄ አሁን የሚደረገው ነገር እውነት አይደለም ስላችሁ መሆን የሌለበት ነገር ነው፣ ነውር ነው። ሲቀጥል ምንም የምንማርበት ነገር አይደለም። አንድ ሴት ልጅ ባለትዳር፣ እንግዲህ ባለትዳር ነው የሚባሉት፣ ትዳር እያላቸው ተታርቀናል ብለዋል። ተታርቀው ግን ለየብቻ ነው የምንኖረው እያሉ ነው። እኔ ምን እንደሚያመለክት አላውቅም። ሲቀጥል እውነት ነው የምላችሁ፣ እውነት አንድ ቤት ነው ያሉት ሩታም አብርሽም ማለት ነው። ካያችሁ የለበሱትም ልብስ ተመሳሳይ ልብስ ነው። ሁለተኛም ደግሞ ማለት ነው አብርሽ ለስራ እንኳስ ቢሆን ማለት ነው እንደዚህ ማድረግ የለበትም። በቃ ሩታ ሳትመጣ ምግብ እንብላ እርቦኛል፣ ምን ለትንሽ ደቂቃ መጠበቅ አቅቶት ነው? እናንተ ዝም ብላችሁ አስቡት እስኪ እንደው ዝም ብላችሁ። በዛ ላይ ደግሞ የሚናገራቸው ነገሮች ራሱ በጣም የሚደብሩ ነገሮች ናቸው። የሆነ እንዴት ነው በቃ ካልፈለግሽ መሄድ ትችያለሽ ምናምን የሆነ አለ አይደለም እንዴ? አንድ ሰው ተጣልቶ ቀን በቀን እየተገናኘ ቀን በቀን እያወራ ብዙ ነገር የማይመስል ነገር ነው። በነገር የማይመስል ነገር በጣም የሚያስጠላ ነገር ነው። እና ቢያንስ ለሰው ክብርም ሊኖርህ ይገባል። አብርሽ፣ ለተመልካች፣ ለሚወዱት፣ ይሄ ንቀት ወይንም ስራ ከሆነ እየሰራህ ያለው no እኛን እንደዚህ አትበሉን። የምትከታተሉን ሰዎች ከተመቸናችሁ ተከታተሉን። እኛ ስራ ነው የምንሰራው ብለህ ወይ ተናገርና ሰው እንደ ድራማ ነው ብሎ እንትን ይበልህ ማለት ነው፣ ይቀበል። ሁሌ ጭቅጭቅ፣ ሁሌ ንትርክ በጣም ነው የሚያስጠላ። አሁን ይሄ ልጅ ከተጸነሰ ጀምሮ እንግዲህ ከዱባይ ከመጣችሁ ጀምሮ አንድ ቀን እንኳስ በፍቅር አሳልፋችሁ አታውቁም። አንዴ ነው ሁለቴ ነው እንግዲህ ጥሩ ጊዜ ያሳልፋችሁት። ከዛ በኋላ ግን ሁሌም ጭቅጭቅ፣ ሁሌም ንዝንዝ ነው እና በጣም ነው የሚደብረው። ምንድነው የምንማረው ከአንተ ትዳር? ምንድነው የምንማረው ከአንተ ትዳር? እኛ እንድንማርበት ነው ወይስ እንድንደሰትበት ነው? አንድ እርጉዝ ሴትን ማመናጨቅ፣ ለትዳር ክብር አለመስጠት፣ ብዙ ነገር እያየሁ ይሄ አሁን ምንድነው የሚያስተምረው ነገር እስኪ? እና ወደ ራስህ ብትመለስ ጥሩ ነው ብዬ አስባለሁ። ማርክ፣ ከዚህ ነገር ውስጥ እጅህን አውጥተህ ሩታን የሚያስፈልጋትን ነገር ማድረግ ካለብህ አድርግ። ከዚህ በኋላ ግን ከአብርሽ ጋር ታረቂ፣ ከአብርሽ ጋር መሆን አለብሽ ምናምን ብለህ ልጅቷን እየጎተጎትክ ማለት ነው። እኛ ራሱ ማለት ነው ይቺ ልጅ የሆነ ነገር ብትሆን ልትጸጸት ትችላለህ። ስለዚህ በጓደኝነትነት አድርግ የምታደርገው ነገር። ከዛ ውጭ ግን ምንም ነገር እንዳታስገድዳት። ሩታ የምትወስኒውን ውሳኔ ወስኝ፣ መወሰን ትችያለሽ አንቺ ራስሽ ማለት ነው። እና አላቅም፣ አብርሽ የሚያደርገው ነገር አሁን ላይ በጣም ነው የሚያስጠላው። በጣም እኔ በፊት ሩታ ላይ ፈርድ ነበር። አሁን ግን በሱ ነው የምፈርደው። ምክንያቱም የመታረቅ ፍላጎት የለውም፣ ጭራሽ የለውም። ማርክ ባለፈው እኮ ሲመርቀው ራሱ ማለት ነው 2018ን ጥሩ ነገር እመኝላችኋለሁ፣ ከዚህ ካላችሁበት ወጥታችሁ ጥሩ ነገር ላይ እንድትደርሱ ምናምን ሲል አሜን በል ሲለው ራሱ አሜን እኮ አላለም። ጸጥ ጸጥ፣ አይኑን እያጉረጠረጠ ማለት ነው። ስለዚህ ሁላችንም ከሴት ጎን ልንሆን ይገባል። አብርሽ ምን ያድርግ? አብርሽ፣ እኔ አብርሽ ጋር ስህተት ካለ አብርሽ ስህተት አለው ነው። ሩታን እየወደድኳት ስህተት ከሰራች ሩታ ስህተት ሰርተሻል ብዬ እናገራታለሁ። ለማንም አላሽቃብጥም። እኔ በነገራችን ለማንም ማለት ነው። ባለፈው ሩታ ቤቷ ትግባ ምናምን ሲል ለምንድን ነው የማትገባው? እየለመናት ይቅርታ ብሏት ለምንድን ነው የማትገባው ብዬ ሩታን ስናገር ነበረ። አሁን ደግሞ ይቺ ልጅ ይቅርታ እየጠየቀችው በሰላም እንኑር በቃ ከአንዴም ሁለቴ አስከፍቼሃለሁ ይቅርታ እያለችው የሚያንጠባርረው እሱ ለምንድን ነው? ምንድን ነው የሚያንጠባርረው? ይሄን ያክል እኔ ብቻ ነኝ የሚለው። ስለዚህ የኔ ቆንጆ ብዙዎቹ ሴቶች በወንድ እየተበደሉ መከራቸውን እያዩ እየተደበደቡ እስከ መገደል ደረጃ ድረስ እየደረሱ እያየን ያለ ነው እና ሩታን አታስገድዷት። ውሳኔዋን ትወስን እራሷ። እውነት ነው የምላችሁ፣ ውሳኔዋን ራሷ ትወስን ነው የምለው እኔ። በጣም ነው የሚያስጠላው። ወንድ ልጅ ተለማምጣችሁ ሳይሆን ራሱ ፈልጎ ፈቅዶ ሲኖር ነው እንጂ ማለት ነው። እንደዚህ እየተንጠባረረ እንደዚህ ቀን በቀን ለምኑኝ እያለ ባናቱ ይቆም። እውነት ኧረ ደሳ ከሩታ አልፋ እኮ እኛ ራሱ ለመን ነው። እውነት ትዳርክ ይሻልሃል፣ ትዳር ይሻልሃል፣ አብረህ ኑር፣ ተው ተው አብርሽ ተው አብርሽ ለመን ነው። ጭንቅላታችሁ ላይ ካልቆምኩ አለ እናንተ ጭንቅላታችሁ ላይ ካልቆምኩ እንዴ አንተ ለምትደሰትበት ኑሮ እኛ ታዲያ ምን እናድርግ? ሆይ ጥቅም ነው።